መዝሙር ወደሚለው ክፍል ውስጥ እንገባለን። መዝሙር ውስጥ ለመግባት በመጀመሪያ ዜማ የሚለው ማጥናት ይገባናል። ምንድን ነው ዜማ? ዜማ ማለት የጩኸት ስልት፣ የመዝሙር መሳሪያ ድምፅ፣ ሙዚቃ ነው። ዜማ አያልቅም። እልፍ አላፍ መላእክት ያለማቋረጥ ለአምላክ የሚቀኙት እጹብ ድንቅ የሆነ አዲስ ዜማ አልቆባቸው አያውቅም። አምላካችን እንኳን ዜማ ምሕረቱም አያልቅም። ለምሳሌ ይለቁ ብዬ አይመችም። እኔ ሳስተምር ጥያቄ እጠይቃለሁ ተማሪዎችን፣ እጅ ያወጡ ይመልሳሉ። ይሄ ስለማይመች ነው። ለምሳሌ እግዚአብሔር በነፃ የሰጠን ብዙ ነገር አለ። ብርሃኑ፣ የምንተነፍሰው አየር፣ ውሃውን እንደውም ቆጣሪ ያገቡበት እንጂ ውሃው በነፃ ነው። እግዚአብሔር በነፃ የሰጠን ብዙ ነገሮች አሉ። እንኳንም የአየሩን ቦታ አልነገራቸው ቆልፈው ያስጨንቁን ነበረ። ይሄ ሁሉ በነፃ የተሰጠን ስጦታ ነው እና ተማሪዎችን ስጠይቅ ምንድን ነው የምለው፣ እስቲ በነፃ ከተሰጡን መካከል እስቲ ንገሩኝ ብዬ እላለው። የማያልቅ ነገር ምንድን ነው በነፃ ከተሰጡን ብዬ ስል እነዚህ እነዚህን የሚጠቅሱ አሉ። ግን በዋናነት የማያልቅ ምሕረት የሚባል ነገር ነው። እግዚአብሔር እንኳን ዜማ ምሕረቱም አያልቅም። ዘማሪዎች ይህን ልብ ብላችሁ አዳምጡኝ። ከሌላም አትኮርጁ። ከማያልቅ source ጋር ነው ያላችሁት። ታዲያ ማያልቅ ከሆነ ከማያልቀው ሕያው ምንጭ ሕያውን ዜማ ዘማሪዎች ሊቀዱ ይገባል። ወይም ከነሱ ሊኮርጁ ይችላሉ ዓለማኖቹ። እናንተ ግን ከዓለም አትኮርጁም፣ ኃጢአትም ነው፣ የማያልቅ ነገር ነው። ከማያልቀው ጌታ እጅ ለመቀበል ሞክሩ። ይሄ ጉዳይ ይሄ ዜማ የሚለው እኛ የማዜም ሱስ፣ አመል፣ አራራ ስላለን የምናዜመው ጉዳይ አይደለም። ስለፈለግነውም የሚሆን አይደለም፣ የሚሰጥም ነው። ይህንን የጀመረው አምላካችን ነው። በዕብራውያን 2:13 ላይ ጌታ ለአብ የሚያዜመው ዜማ ነበረው። እንዲህ ይላል፣ ስምህን ለወንድሞቼ በማህበር መካከል በዜማ አመሰግንሃለሁ። በሐዋርያት ሥራም ከደቀ መዛሙርቱ ጋር ዘምሯል። ሁሉን ጠቅሰን አንጨርስም። እነ ጳውሎስና ሲላስ በዜማ። ዜማ እግዚአብሔር ቤት ውስጥ አንድ ትልቅ የሚሰራ ስራ ነው። ለምሳሌ በሴኩላሩ ዓለም ላይ ዜማ ትልቅ ተጽዕኖ የሚያመጣ ነው። ለምሳሌ በጦርነት ወቅት የድሮ ቀረርቶ ፉከራው ከጦሩ ፊት የዜማ ሰዎች ናቸው የሚቀድሙት። ጦሩን ሳያይ ዜማው ይዞት ይገባል ወደ ጦር ውስጥ። ለምሳሌ በሀገራችን ባህል ሰው ሲሞት አስለቃሽ የምትባል ትገዛለች። ሰው እንዳቅሙ ይገዛታል። የሞተውን ሰው አላየችውም፣ አታውቀውም። እንደውም ይሄ ሰው በአካባቢው ይሙትልን የሚባልም ሊሆን ይችላል። አታውቀውም። መታ ታዜማለች። ሰውየው ያልሰራውን ነገር ሁሉ እንደሰራ አድርጋ ላይ ታወጣዋለች፣ ትክበዋለች። ልበ ደንዳና የሆነው እምባው እርግፍግፍ ይላል፣ ሰውም ያለቅሳል። እነዚህን ሰዎች ያስለቀሳቸው የሰውየው ደግ ስራ ነው ወይ ዜማው ነው? ያስለቀሰው የሴትየዋ ዜማ ነው። ዜማ ትልቅ ትልቅ ተጽዕኖ የሚያመጣ ነው። ስለዚህ የዜማ ሰዎች እግዚአብሔር ቤት ውስጥ ባጭሩ ይፈልጋሉ። ዜማ ከእግዚአብሔር የሚሰጥ ነው። እግዚአብሔር ቤት እንድናዜም እግዚአብሔር ይርዳን።
መዝሙር ወደሚለው እገባለሁ። ከዚሁ ጋር ተያይዞ መዝሙር ምን ማለት ነው? በነገራችን ላይ ትርጉሞቹን አባባሎቹ ትንሽ ስለሚከብዱ መጽሐፍ ስላለኝ ከመጽሐፌ ላይ ታገኛላችሁ። እንዲህ ነው የሚለው መዝሙር ትርጉሙ በልዩ ልዩ ስልትና ቃና ባለው ድምፅ የሚዜም በዜማ ዕቃ የሚቀርብ መንፈሳዊ ማህሌት ማለት ነው። ዜማ ማለት ማህሌት ማለት መዝሙር ነው እና እዚህ ጋር በልዩ ልዩ ስልትና ቃና የሚል ቃል ታገኛላችሁ። ምን ማለት ነው? ድምፆች ማለት ነው። ድምፆች ብዙ ናቸው። በሀገራችን ውስጥ ግን ልናውቅ የሚገባው ድምፅ አራት ነው። አራት ድምፅ፣ የሴት ቀጭን ድምፅ፣ የሴት ወፍራም ድምፅ፣ የወንድ ቀጭን ድምፅ፣ የወንድ ወፍራም ድምፅ። ግን ድምፆች ብዙ ናቸው። እኛ ግን ማወቅ የሚገባን እንደ church አራቱን ነው። አራቱ ድምፆች በ church ውስጥ በተለይ በ choir ውስጥ መታወቅ መደረግም የሚገባቸው ናቸው። እነዚህ በእንግሊዝኛ soprano፣ alto፣ tenor፣ bass ይባላሉ። ወይም ደግሞ በአጭር ቃል quartet ይባላሉ። Quartet አራት ድምፅ ማለት ነው። Choir የሚለው ስማችን የወጣው quartet ከሚለው ውስጥ ነው። ታዲያ ዘማሪዎች እንደወጣላቸው ስም church ውስጥ መዘመር አለባቸው። Choir ተብለው ከተጠሩ quartet ከሚለው ውስጥ ስማቸው ከወጣ እንደወጣላቸው ስም መዘመር ይጠበቃል። ይሄ ደግሞ church songs ይባላል፣ የቤተ ክርስቲያን ዝማሬ። አንድ ጥያቄ ላቅርብላችሁ። ዘማሪው መድረክ ላይ በአንድ ድምፅ ከዘመረ፣ ጉባኤውም በአንድ ድምፅ ከዘመረ ምንድን ነው ልዩነቱ? ልዩነት የለውም። ስለዚህ ዘማሪዎች በዚህ ድምፅ መሰልጠን ይገባቸዋል። አራቱን ድምፆች በ church ውስጥ መዘመር ዋና ነገር ነው። እንደወጣላቸውም ስም ይሆናል ማለት ነው። ይሄ ምናልባት ወደፊት በአንዳንድ ትምህርቶች ላይ ደግሜ እመጣበታለሁ። አሁን ላለው ነገር ይሄ መዝሙር definition ኑ ወቅታዊ ሁኔታዎችን አካባቢያችንን በማጥናት መንፈስ ቅዱስ በወቅቱ የሚለንን በማዳመጥ በሰዎች ውስጥ ያሉ ጥያቄዎችን መልስ ለመስጠት በዜማ በግጥም አስተያየታችን፣ ምኞታችን እንገልጣለን። ስለ ሰላም፣ ስለ ዘላለም ሕይወት፣ ሞት፣ ፍርድ፣ ንስሐ በመዝሙር እንገልጣለን። ለምሳሌ መዝሙር እንደ መሬት ይመሰላል። መሬት፣ ይህንን በደንብ አዳምጡኝ። ለምሳሌ አንድ ገበሬ ወጣ ብሎ ለጥ ያለ መሬት ቢያገኝ ዘር አይዘራም። ለጥ ያለ መሬት ነው ብሎ ዘር ቢዘራ አረም ነው የሚያጭደው። ልክ መዝሙርም እንደዚሁ ነው። እግዚአብሔር ቤት ውስጥ የሚመጣ የችግረኛ ስብስብ ነው። የሰውን አይነት ተመልከቱ። ያዘነ፣ የተከዘ፣ ተስፋ የቆረጠ፣ እስቲ የመጨረሻ ዕድሌ ልሞክር ብሎ የሚመጣ ሁሉ ደስተኛ አይደለም። ይህንን በአንድ አይነት style ገና ቸርቹ በሩ እንደተከፈተ የዮሐንስ ወንጌል ምዕራፍ 4 አውጡ ተብሎ አይጀመርም። ልክ እንደዛ ገበሬ ለጥ ያለ መሬት እንዳገኘ አይዘራም። ምን ይደረግ? ከዛ ፊት የሚደረጉ ነገሮች ይገቡናል። የሚጸለየው ጸሎት፣ የሚመለከው አምልኮ፣ የሚዘምሩ ዘማሪያን፣ በተለይ ዘማሪያን ከእናንተ በጣም ይሄ ይጠበቃል። መዝሙሮቻችን ለመልእክቱ የሰዎችን ልቦች እያላሉ ነው፣ እያለሰለሱ ነው። ለዚህ ነው እንደ መሬት ነው ብዬ ያልኩት። መሬት ላዩ ላይ ያለው መነሳት አለበት። ደግሞ ደጋግሞ መታረስ አለበት። እንዲሁም የሰው ልብም እንዲሁ መለስለስ በእግዚአብሔር ቃል ይጠበቃል ለማለት ነው። በአንድ ምሳሌ ልናገር። በአንድ ወቅት እኔ ቢሮዬ ቀጠና 2 የሚባል ነበር ድሮ። እሁድ ጠዋት ላይ ቢሮዬ በር ላይ አንዲት ሴት ተኝታለች እና ምን ሆንሽ ብዬ አስነሳኋት። አዝኜ ነው፣ አሁን እዚህ አምልኮ ውስጥ ገብቼ ተመልሼ ሄጄ ራሴ ልሰቅል ነው አለች። ተመልከቱ የሚመጡ የሰው አይነቶች church ውስጥ። አረጋጋኋት እና አይ እንዲህ አይደለም፣ አስገብቼ የእግዚአብሔርን ቃል ከነገርኳት በኋላ፣ ንስሐ ካስገባኋት በኋላ፣ ከጸለይኩላት በኋላ በሕይወት ለመኖሯ ነገ ተመልሰሽ ነይ ብዬ ገንዘብ ሰጥቻት ተመልሳ መጣች፣ ዳነች። እንዲህ እንዲህ አይነት ሰዎች የሚገኙበት ቤት ነው። የተመቸው ሕዝብ የሚሰበሰብበት ቦታ አይደለም። ስለዚህ ነው መዝሙር እንደ መሬት ነው ብዬ ለማስረዳት የሞከርኩት። ከሰባኪዎች ስራ በፊት መዝሙር ግንባር ቀደም ነው። እንደውም የመጀመሪያው ስራ ነው። ሰውን ወደ አምልኮ የሚወስድ፣ የሚያዘጋጅ 3/4 ስራ በ church ውስጥ የሚሰራው በመዝሙር ነው። እሺ፣ እንዲህ ከሆነ እንግዲህ መዝሙርን እያየነው እንለፍ። መዝሙር ምንድን ነው? አንድ ስድስት ነጥቦች ልነግራችሁ እፈልጋለሁ። አንደኛ ለእግዚአብሔር ምስጋና መግለጫ ነው። ለምሳሌ ይሄ በአንደኛ ደረጃ የገለጽኩት ላይ እንዲህ የሚሉ ቃሎች አሉ። ፈጠን ብዬ እናገራለሁ። መዘመር መጽሐፍ ቅዱሳችን ላይ 800 ጊዜ ተጽፏል። እልልታ shouting 65 ጊዜ፣ ምስጋና thanksgiving 135 ጊዜ፣ ምስጋና praise 332 ጊዜ፣ መዘመር singing 287 ጊዜ፣ መደሰት rejoice 288 ጊዜ፣ string instrument ለምሳሌ በገና፣ መሰንቆ፣ እንደ ጊታር የመሳሰሉ ማለት ነው። ወይም wind instrument እንደ መለከት፣ እምቢልታ 315 ጊዜ መጽሐፍ ቅዱሳችን ላይ እነዚህን ቃሎች እናገኛቸዋለን። እንደውም ይሄ ቃል ሲደመር 2200 ቃላት በላይ ነው። ልል የፈለግኩት መጽሐፍ ቅዱሳችን ቋንቋው መዝሙር ነው ለማለት ነው። ልድገመው። መጽሐፍ ቅዱሳችን በአብዛኛው ቋንቋው መዝሙር ነው። እንደውም ትንሽ ልጨምር። መዝሙር በራእይ ምዕራፍ 5 ስለመቤዠቱ፣ ምዕራፍ 6 እልፍ ጊዜ ሺህ፣ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ የመላእክት ቁጥር፣ በምዕራፍ 7 ከታላቁ መከራ እየመጡ ዘማሪያን እነዚህን ሁሉ ያካትታል። በአንደኛ ደረጃ ይሄ ነው። ሁለተኛ መዝሙር ምንድን ነው? የአማኞችን ሕይወት የሚያንጽ፣ የሚያስተምር፣ የሚወቅስ ነው። ጥቅሱን ብቻ ልስጣችሁ፣ እናንተ አገላብጣችሁ አጥኑ። ቆላሳይ 3:16፣ ኤፌሶን 5:19 እዩ። ሶስተኛ መዝሙር ምንድን ነው? አንድነት ህብረትን ለመግለጽ የማጠናከሪያ መንገድ ነው። አንደኛ ቆሮንቶስ 14:26 በምትሰበሰቡበት ጊዜ ለእያንዳንዱ መጀመሪያ ያስቀመጠው መዝሙር አለው ብሎ ነው። ትምህርት አለው፣ መገለጥ አለው፣ ሌላው ሌላው በኋላ ነው። በመሰብሰብ መዝሙር ይገኛል፣ በመበታተን አይደለም። እንደውም ይሄን ርዕስ ከአንድ ሰዓት ተኩል በላይ የመዘምራን ህብረት የሚለውን አስተምራለሁ። አሁን ግን መዝሙር ምንድን ነው? አንድነትን ህብረትን ለመግለጽ የማጠናከሪያ መንገድ ነው። አራተኛ በጌታ የተገኘውን ሕይወት ማድነቂያ ነው። ያዕቆብ 5:13 ደስ የሚለው ማንም ቢኖር ይዘምር የሚለው መዝሙር 45ንም ጨምራችሁ አጥኑ።
አምስተኛ መዝሙር ምንድን ነው? ለወንጌል ስርጭት መሳሪያ ነው። ስብከት አንድ ስፍራ ይቀራል። መዝሙር ግን ፈጥኖ፣ ፈጣን እግር አለው። ብቻ በአጭር ቃል ፈጥኖ ከቤተ ክርስቲያን ወደ አገር፣ ከሀገር ወደ ዓለም የመሄድ እድሉ በጣም ሰፊ ነው። በአንድ ምሳሌ ልናገር። በአንድ ዘመን ላይ ወንጌል ለማሰራጨት ወደ ኦሞ ሸለቆ የሚባል ሀገር ሄድን። በአንድ ላንድ ክሩዘር ሞልተን ነው። ወርልድ ቪዥን የሚባል ድርጅት ነው ይዞ ነው የሄደው። ወደ አንድ ላንድ ክሩዘር ሞልተን አገልግለን ስንመለስ ከገጠር ከተማ ላይ ስንደርስ መንፈስ ቅዱስ እንድንወርድ አዘዘን። ሁላችንም ወረድን። ገጠር ከተማ ላይ፣ ከተማ ነው ግን ገጠር ነው። እንደውም እነ ጡንጦ፣ አደሮ፣ ዳምቦያ ምናምን እየተባሉ እስከዚህ እስከ ሻሸመኔ ድረስ ያሉ የመጀመሪያው ገጠር ላይ ወረድንና መዝሙር መዘመር ጀመር። ታደሰ ሸቴ ወደ ጌታ ሄዷል። እሱ መዝሙር ያዘምረናል። ዝም ብለን እንዘምራለን። ስንዘምር ከገበያ ስፍራ ያሉ፣ ቤታቸው የተቀመጡ፣ መንገድ የሚሄዱ ሰዎች በሙሉ ይመጣሉ፣ ይሰበሰባሉ። መኪናዋን ዙሪያዋን ይከባሉ። ገብሩ ወልዱ፣ ዶክተር ገብሩ ወልዱ፣ እሱም አሁን ቅርብ ጊዜ ወደ ጌታ ሄዷል። መኪናው ጫፍ ላይ ይወጣና ወንጌል ይሰብካል። ብዙዎች ጌታን ይቀበላሉ። በዙሪያቸው ወዳሉ ቤተ ክርስቲያናት እዛ ሂዱ፣ እዛ ሂዱ እያልን እኛ እያለፍን እንሄዳለን። እነዚህን ሰዎች ምን ሰበሰባቸው? መዝሙር። ኑ አላልናቸውም። እኛ የምንዘምረው ዝማሬ ሰበሰባቸው፣ አዳናቸው። መዝሙር ያድናል፣ ለወንጌል ስርጭት እንደሚገባ ከተጠቀምንበት። ስድስተኛ ለተጨቆኑና ለተጨቆኑ የመፍቻ መሳሪያ ነው። ለምሳሌ ጳውሎስና ሲላስ እስራት የተፈታው በሐዋርያት ሥራ 16:25 ላይ ብንመለከት በዝማሬ ነው እስራት የተፈታው። የሳኦል እብደት፣ ይሄ ትልቁ ሰው ትንሹ ልጅ ዳዊት በዝማሬ ነው። ለሳኦል ችግር ዳዊት ነበር ይጠራ የነበረው። እንደውም ይሄ ሰው ይህንን ልጅ እኛ ትልልቆች ነን፣ አንተ ትንሽ ነህ፣ እኛ የጦር ልምድ አለን፣ ትጥቅ አለን፣ እንዴት ቢሆንልህ ነው ብሎ ሊማር ይገባው ነበረ። ግን ይህንን ልጅ በጣም አሰቃየው እና እንደውም እቺ እዚች ቦታ ላይ ልጃገረዶችን አዘፈነች የሚለው ነገር ለዳዊት የመጀመሪያው መጨረሻውም ሆነች። በአገሩ ጫካ እንዳይኖር፣ በአገሩ እንዳይኖር፣ ፍልስጤም ምድር ሁሉ እንዲሄድ ያደረገው እዚች ቦታ ላይ የተፈጸመችው ነገር ነች። እሺ፣ እንግዲህ መዝሙር እነዚህን ሁሉ ያካትታል ማለት ነው። አሁን አንድ የመጨረሻውን ሀሳብ ልናገርና ልጨርስ። በብሉይ ኪዳንና በአዲስ ኪዳን ዝማሬዎች መካከል መሰረታዊ ልዩነቶች አሉ። ለምሳሌ የብሉይ ኪዳን ዝማሬ በተጨበጠ ድል ላይ የተመሰረተ ነው። ሶስት የተጨበጡ ድሎችን አሳያችኋለሁ። አንደኛ፣ የእስራኤል ልጆች ከጠላቶቻቸው በዳኑ ጊዜ ዘመሩ። ዘጸአት 15:1 ላይ ተመልከቱ። ሁለተኛ፣ ሐና ጸሎቷ ስለተሰማ ዘመረች። አንደኛ ሳሙኤል 2:1 ላይ ተመልከቱ። ሶስተኛ፣ ሰለሞን የሠራው መቅደስ ሲመረቅ ዘመሩ። ሁለተኛ ዜና 5ን ተመልከቱ። ይሄ በብሉይ ኪዳን ዘመን የተጨበጠ ሶስት ድሎችን ነው ያሳየኋችሁ። የአዲስ ኪዳን ዝማሬ ግን በተጨበጠ ድል ላይ የተመሰረተ አይደለም። እንደውም የአዲስ ኪዳን ዝማሬ በእምነት ዓይን የሚመጣውን ድል በመመልከት የሚዘመር ዝማሬ ነው። ጥቂት መረጃዎችን ልናገር።
ለምሳሌ ኢየሱስና ደቀ መዛሙርቱ የዘመሩት ከፊት ለፊታቸው መከራ አስቀምጠው ነው። ኢየሱስ ክርስቶስ በእነዚህ እጆቹ ምስማር እንደሚገባ ያውቃል። መስቀል እንደሚሸከም ያውቃል። እንደሚገረፍ ያውቃል። ይህን ሁሉ አስቀምጦ በእምነት ከደቀ መዛሙርቱ ጋር ዘመረ። እነ ጳውሎስና ሲላስም በእምነት ዘመሩ። እኛስ በአዲስ ኪዳን ያለን ሰዎች ዝማሬዎቻችን፣ አገልግሎቶቻችን ሁሉ በእምነት ዓይን የሚመጣውን ድል በመመልከት የሚዘመሩ ዝማሬዎች ናቸው። ለምን ጊዜ ይባክናል? ለምን ገንዘቤን አቃጥላለሁ? ለምን ጉልበቴን እፈጃለሁ? ለምን አይባልም። ባገኘነው አጋጣሚ ሁሉ እኛ በእምነት እንዘራለን። ፍሬውን እግዚአብሔር ነው የሚያፈራው፣ እንዲታይ የሚያደርገውን፣ እንዲበዛ እንዲኖር የሚያደርገውን፣ እንዲባርከን የሚሆነው በእምነት ስንሰራው ነው። ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ቅር አንሰኝ። በሁሉ አቅጣጫ በገንዘባችን፣ በጊዜያችን፣ በእውቀታችን፣ በሁሉ በእምነት ዓይን ዘር እንድንዘራ እግዚአብሔር ሁላችንንም ይርዳ። ጌታ ይባርካችሁ። ስላዳመጣችሁኝ ይሄንን ሰፊ ትምህርት እንቀጥለዋለን። ገና መጀመሪያችን ስለሆነ ብዙ ርዕሶች አሉ። በሚቀጥለው ጊዜ እንገናኛለን። ጌታ ይባርካችሁ። ደህና ሁኑ።